የጥበብ ከፍታ።
የጥበብ ከፍታ።
የጥበብ
ከፍታ።
ካነሳቸው አንጻር ሙዚቃ በጣም ለሂሳብ የቀረበ ሆኖ እናገኘዋለን። ወደ ጠለቀው የሙዚቃ ትምህርት ሲገባ በተለምዶ በስሜት ከሚሄደው ይልቅ ሂሳባዊ ነገሮቹ እየተነሱ ይቀጥላሉ። ስሜትንም ደግሞ የበለጠ ይገዛል። እንዲሁ በደፈናው ለይተን ማስቀመጥ አንችልም። በእርግጥ ሙዚቃ ተሰጥኦ ነው ወይስ ክህሎት?
ከባድ ጥያቄ ነው ይሄ። ዓለምም በዚህ ፉክክር ውስጥ የእነዚህን የሀሳብ ጠርዞች ይዞ እየተሟገተ ነው ያለው። እስካሁን ድረስ መልስ ያላገኘለት ጉዳይ ነው። ሙዚቃ የተፈጥሮ የምትሆንበት ሁኔታ አለ። ምክንያቱም በብዙ መልኩ ሰዎች ለዚህ ነገር የቀረበ የአእምሮ ክፍል ከሌላቸው ሙዚቃን ሊሰሙ እንጂ ሊከውኑ ይቸግራቸዋል የሚል ነገር አለ። ሙዚቃን የሚያስተናግደው የአእምሯችን ክፍል፣ ሂሳብንም የሚሰራው የግራው የአእምሯችን ክፍል ነው። የግራ የአእምሮ ክፍል ደግሞ እንደ ሁኔታው ነው የሚሰራው። የሁሉም ሰዎች የግራ አእምሯቸው ክፍል ይሰራል ማለት አይቻልም። አሁን እዚህ ሁኔታ ውስጥ ከሄድን በሀገራችን አይተህ ከሆነ የአዝማሪ ዘር የሚባል አለ። በዘር አዝማሪ የሆኑ እውነት በ generation ነው ወይ ካልከኝ አንዳንዴ gene determine የሚያደርግበት ሁኔታ አለ። ለምሳሌ ቡርቧክስ አካባቢ ብትሄድ፣ እንፍራንዝ አካባቢ ብትሄድ፣ ማክሰኝት፣ በለሳ፣ እብናት አካባቢ ብትሄድ የአዝማሪ መንደሮች ታገኛለህ። አንዱን አዝማሪ ጠርተህ ሰባት ትውልዱ ወደ ላይ አዝማሪ ሆነው ታገኘዋለህ። ለምሳሌ እንደነ ይርጋ ዱባ ላይ ያሉት፣ እንደነ ጋሽ ባህሩ ያሉት እንዛታ ነው የሚባሉት። ራሳቸው ዘራቸው የአዝማሪ ነው። ገብተዋል። ደረቅሬ ይሉታል። እዚህ ደግሞ ወደ ወሎ አካባቢ በእነሱ ቋንቋ እንዛታ የሚባል ቋንቋ አላቸው። ራሱ ደረቅሬ ማለት ደረ ልጅ ማለት ነው። ቅሬ ማለት አዝማሪ ማለት ነው። ደረቅሬ ማለት የአዝማሪ ልጅ ማለት ነው። የአዝማሪ ልጅ ብቻ የተገናኘበት stream የወጣው የአዝማሪ family አለ። እዚቹ ወደ ሀይቅ አካባቢ ማዶውን ተሻግሮ ታገኛቸዋለህ። ወደ ስምንት ሰባት መንደሮች አሉ። ገራዶ ላይ ያሉ አዝማሪዎች ቦታ አላቸው። እዚህ ወሎም አቶ ወደ 13 ቦታዎች እኔ ለይቼ አውጥቻለሁ። የአዝማሪ ብቻ የሆኑ የወሎ አሁን ሄዳችሁ እንደውም ማየት በጣም ያስፈልጋል። እነዚህ በተፈጥሮ በቃ እቤታቸው ተፈጥሮላቸው ያገኙት ናቸው። ስለዚህ አንዳንዴ heredity ም ይጠቅሳል፣ የዘርም ሁኔታ ያመጣል። ግን ደግሞ እንደዚህ ብለህ እንዳታስብ፣ በጣም ከባባድ የአዝማሪ ዘር የሌላቸው ደግሞ ድምፃውያንን ታገኛለህ። ምንም የአዝማሪ ዘር የሌላቸው ትልቅ ድምፃውያንን ታገኛለህ። ለምሳሌ ማዲንጎ አፈወርቅን ውሰደው። ለእኔ በጣም ትልቅ ድምፃዊ ነው። እሱ ከኋላም ከፊትም የአዝማሪ ነገር የለውም፣ ግን ጥሩ አድርጎ ለምዶ የሚጫወት ነው። ጥሩ skill አለው። ስለዚህ environment ኡ provide ካደረገህ ለካ አንተም ትችላለህ ወደሚል ያመጣናል። ክህሎት ነው። ስለዚህ አንድ ድምዳሜ የምንሰጠው ጉዳይ አይደለም። በእርግጥ ይቀላቸዋል። በ family ያቸው ሙዚቀኛ የሆኑ ሰዎች ሙዚቃን የማወቅ እድላቸው በጣም ሰፊ ነው። ነገርኩህ እኮ፣ አሁን እኔ እንኳን ራሴ በሙዚቃ አላመጣሁልህም እንጂ አባቴ የዜማ ሰው መሆኑ እኔ ዜማን እስከ ዛሬ በ sophistication ኑ እንዳውቀው ረድቶኛል። ለሱ በቃ ብዙ የአብነት ትምህርት ቤት ተንከራቶ 40 ምናምን ዓመት ፈጅቶበት የተማረው ነው። ለእኔ ግን ምንም ጨዋታ ነበር። እቤቴ ስለቀረበልኝ እኮ ነው በቀላሉ የቻልኩት። እና environment ኡ የኔ የ environment ጉዳይ ነው። የ skill ም የምንም ሳይሆን ለአንተ provide የተደረገበት መንገድ ነው ሙዚቀኛ የሚያደርግ። አሁን ዛሬ ብዙ ሙዚቀኞች መፍጠር ካስፈለገ ወይም ሙዚቃን understand የሚያደርግ community መፈጠር ካስፈለገው ትምህርት ቤት ውስጥ መጀመር አለበት። ለምሳሌ elementary school የ singing time ቢኖረን፣ notation የምናነብበት time ቢኖረን፣ ሄደን የእረፍት ሰዓታችን ላይ drum የምንጫወትበት time ቢኖረን ተሰጥኦና ቀልቦ ያለው በጣም ገፍቶበት ልዩ ሙዚቀኛ ሆኖ ይወጣል። እኛ ደግሞ ዝም ብለን እየሄድን የምንጫወተው ደግሞ ቢያንስ ስለ ሙዚቃ idea ው ይኖረናል። ምንም እንኳን ሙዚቀኛ ባንሆንም የሙዚቃ idea ግን አይምሯችን ውስጥ ይኖራል። እኔ የምለው ምንድን ነው፣ skill ኡም ይሁን ልምዱ ያምጣው፣ ለሁለቱም ግን እኩል access ኡ መቅረብ አለበት። ይሄን ሊያቀርብልን የሚገባው የትምህርት curriculum ኣችን እንዲሁ ዝም ብሎ ተሄዶ ተሄዶ ከ12ኛ ክፍል በኋላ ና ያሬድ ግባ ብትባል የሚሆን ነገር አይደለም። ሙዚቃ ከልጅነት cultivation ይፈልጋል። እየተገነባ የምታድግበት ነገር ነው። ስለዚህ skill ነው nature ነው የሚለውን ክርክር እንተወውና በእኔ እምነት ተሰጥኦም አለው ለሚባለው ከአዝማሪም ቤተሰብ ለወጣው ይሁን ወይም ደግሞ በራሱ ሊጥር ለሚሞክረው ለሁለቱም ትምህርት ቤት እኩል provide ያድርግ እውቀቱን። የዛ ጊዜ ወደፊት እናወራዋለን። ማን ከማን የተሻለ እንደሚሰራ እናወራዋለን። ግን እኔ ወሎ ላይ ይህን ብናነሳ አሁን ለምሳሌ ወሎ እንዲሁ አካባቢው ራሱ music ነው፣ ይጮህብሃል ሙዚቃ። በጣም ብዙ የሙዚቃ ድር ነው የምታገኘው። እዚህ community ውስጥ የወጡት ሙዚቀኞች በጣም cross over ያደረጉ ሙዚቀኞች ናቸው። የኢትዮጵያን ሙዚቃ art ሰብረው የወጡ ናቸው። ማሪቱን ውሰዳት። በጣም የኢትዮጵያ traditional music ሲጠራ በሴት ከሆነ ከማሪቱ በፊት የሚጠራ እኔ በጣም ይቸግረኛል። እሷ ነች ከፊት front የምትመራው። ከእሷ በፊት ስንት እነ ሽሽግ ቸኮልን የመሰሉ ድምፃዊዎች አሉ። የወሎ ልጆች ናቸው። ግን ቀድማቸው ደግሞ front ወጥታ ታገኛታለህ እሷ።
እንደምነው ደሴ የወሎ ከተማ ለባለ ዘመድ አየሩ የሚስማማ፣ እንደምነው ጦሳ አንጋፋው ተራራ ለሁሉም ቀላቢ ውሃ አዘሉ ጎራ፣ እንደነው ሰራዊት ሰኞ ገበያው ሁሉን አገናኝቶ የሚያጣቅመው፣ እንደምነው ጀሜ ገራዶ ቢረን ሰላምታ በሉልኝ ጮፌ ረግራጉን አይጠየፍ ያለው ቤተ መንግስቱን የእውቀት መፍለቂያውን ወይዘሮ ስን እንዲታቀርቡልኝ ሰላምታ እንደገና ከፒያሳ ሸዋበር የደሴን ጎዳና፣ እንደምነው ሙጋድ ጅቡቲ ሸርፈተራ የንብላ የንጠጣ የሙሀባው ስርፋ፣ የንብላ የንጠጣ የሙሀባው ስርፋ፣ የንብላ እንጠጣ የሙሀባው።
በአዝማሪነት ከሄድክ አሰፋ አባተ ትልቁ ነው። እንግዲህ እሱም አጎት የነበሩት ተሻለ ክብረት ቀኝ አዝማቹ፣ እሳቸውን መጥራት እንችላለን። የቀኝ አዝማችነት ማዕረግ የተሰጣቸው በአርበኝነት አይደለም፣ በድምፅ ተሰጧቸው ነው። የወሎ ሰው ናቸው። እንደው የሹመትና የሊቀ መኳስነት ማዕረግ ላይ አልደረሱም እንጂ ጋሽ ባህሩ ቀኜ ምን ልታወጣላቸው? እነዚህ እንግዲህ የ nature ኡና የዚህ የወሎ culture ውጤቶች ናቸው። እነዚሁ ደግሞ እነ እንድሪስ ሀሰንን የመሰሉ ልጆች ደግሞ ፈጥረዋል። እንድሪስ ሀሰን አሁን ምንድን ነው? በዓለም ላይ የመሰንቆ ጂሚ ሄንድሪክስ ነው እኛ የምንለው። ጂሚ ሄንድሪክስን ታውቀዋለህ? ጊታሪስቱ ምን አይነት ጊታርን ምን ሳይንስ ላይ እንዳደረሳት። መሰንቆን በጂሚ ሄንድሪክስ level የሚጫወት ደግሞ እንድሪስ ሀሰን የሚባል ልጅ ተፈጥሯል። እንድሪስ የወሎ ልጅ ነው። ይሄ ባህል ካለን ለምንድን ነው ወይዘሮ ስሂን ትምህርት ቤት በለው ወይም መምህር አካለ ወልድ ትምህርት ቤት በለው ወይም ሌሎቹ ለምንድን ነው provide የማያደርጉት ይህንን እውቀት ትምህርት ቤታቸው ውስጥ? ለምንድን ነው engineering ሊማር የገባው ተማሪ ከወሎ ዩኒቨርሲቲ የሙዚቃ department ተማሪዎች ጋር ትንሽ የሙዚቃ practice አድርጎ ቢወጣ እኮ እድሉ ካለው እንደውም እሱ የበለጠ ሙዚቀኛም ሊሆን ይችል ይሆናል፣ አይታወቅም። ለምን provide አያደርግም ወሎ as a culture? ለምን ለሰው ሁሉ fair አይሆንም በሙዚቃ በኩል? እንደውም ወሎ የመጣ ተማሪ እንደውም ሙዚቃቸውንም አውቄያለሁ፣ ቅኔያቸውን አውቄያለሁ፣ dialect ኣቸውን አውቄያለሁ ብሎ ነው መሄድ ያለበት። ከአዲስ አበባ የሚምጣ ከየትም ይምጣ፣ እዚህ መምጣቱ ሊሰጠው የሚገባው አንድ የ culture እውቀት ሊኖረው ይገባል ብዬ ነው ያስባለሁ። ስለዚህ trained የሆነ relationship ልንፈጥርለት ይገባል የሚል እንደው የኔን recommendation ካስቀመጥኩ መልሱን በጨረፍታ የነካሁት ይመስለኛል።
በደንብ መልሰህልኛል። ቆንጆ ቆይታ ነበረን። ወሎን ነካ አርገሃል። መጨረሻ ላይ የምትለው ካለ በሚል በክፍት ልተወው የነበረ ነገር ነበር። ሌላው መጀመሪያ ላይ ስናነሳ እንደው ወደ ጠለቀው ነገር ገባን እንጂ በኢትዮጵያን አይዶል ከነበረህ ተሞክሮ አንጻር ሙዚቃ ስሜትን ይገዛል። በስሜቱ ውስጥ ሆነህ ታዳምጣለህ። ከዚያ በተጨማሪ ዳኝነት፣ መመዘን፣ ሙሉ በሙሉ ትኩረትህን ማበላለጥ ላይ፣ መነካት አለመነካቱ ላይ፣ መሟላት አለመሟላቱ ላይ እያተኮርክ መዳኘት አለ። እንዴት ነበር ሁለቱ የፈተነህ የሚለውን ላነሳ ነው። ስለ ሙዚቃ ይህን ያህል አውርተን ደግሞ እንዲሁ በጽንሰ ሀሳብ ብቻ ከሚሆን በእንጉርጉሮ።
የዳኝነት ሂደቱ በእውነት ለመናገር በጣም ፈታኝ ነበር። እኛም ከልምድ አይደለም የመጣ ነው። ሌሎች ከሰሩት ልምድ ላይ ነው ተከትለን የመጣ ነው እና የራሳችንን ባህል ለመፍጠር ሞክረናል። በእውነት ለመናገር እኔና የሺ በተለይ ዳኝነት ከኛ በፊትም ነበረ። ፈለቀ አስተማሪያችን ነው። ሙሉ ገበየሁ ያው አንጋፋ ሙዚቀኛ ነው። ዘላለም መኩሪያ ደግሞ ደራሲ ነው። እነዚህ ሶስት ሰዎች ናቸው ከኛ በፊት ዳኛ የነበሩት እኛ እስከምንመጣ ድረስ። እኛ ስንመጣ ነው ግን ኢትዮጵያን አይዶል የተጀመረ የሚመስለው። ለምን ትንሽ ለየት ባለ እይታ አምጥተነዋል። ግን በማን ትምህርት? በነፈለቀ ተምረን ነው እኛ ያንን ያመጣ ነው። ሁልጊዜ ከአንተ በኋላ የሚመጣው የተሻለ ይሰራል። ከኛ በኋላ ደግሞ ይኸውና አብርሃም በጣም የሚገርም ስራ ሰርተዋል። በጣም ከኛ እንደውም የትና የት ርቀት ከፍ አድርገውታል። እና ከነሱ በኋላ ደግሞ የሚመጣው እርግጠኛ ነኝ ያወርደዋል ብዬ አልጠብቅም። ከፍ አድርጎት ይሄዳል እና እየተቀባበለ ነው ብዬ አስባለሁ። በዚህ ውስጥ ግን አንድ በጣም ትልቅ major እውነት ላንሳልህ። ዳኝነት በጣም ከባድ ስራ ነው። በጣም በጣም ወደ 2000 ሰው በአመት ውስጥ ታወዳድራለህ። ከ2000 መጨረሻ ላይ አምስት ሰው ብቻ ነው የምትሸልም፣ ወይም እንደውም ሶስት ሰው። እነሱን ሶስት በደረጃ ለማውጣት በጣም ማጥለያህ እየጠበበ እየጠበበ ዘርዛራነቱ እየተጠቀጠቀ ይመጣል። ይሄን የምትሰራው አንተ ነህ criteria ውን። በዛ ላይ ልጆቹን የምታበላልጥበትን rank በህዝብ ፊት ፊት ለፊት ግልጽ መናገር መቻል አለብህ። እኔ አሁን አንዳንዴ የማባበል ነገር አያለሁ። አሁን ባላገሩ አይዶልን በራሱ ቅርጽ የማደንቀው ቢሆንም በጣም ማባበሉ ይበዛል። እንዴት አድርገው rank እንደሚያወጡ ሁሉ ይቸግረኛል አንዳንዴ። ጥሩ ነህ እያልክ ልጥለው አትችልም ልጁን። ጥሩ ያልሆነበትን ነገር በደንብ በመንገር ነው ደረጃውን የምታወጣው የሚመስለኝ እኔ። አለዛ right X ከሌለ እንዴት አድርገህ ነው ተማሪዎችህን በሙሉ very good እያልክ ብትጽፍላቸው ምንም ቁጥር ማጽፍ ቢሆን ገብተዋል። Very good, excellent, very good, good, very good, excellent፣ በዚህ ልታሳልፍ ትችላለህ ልጆችን? አትችልም። Quantified ማድረግ አለብህ። Quantified የሆነ ቁጥር right X, right X መቀመጥ አለበት። አለዛ ልጆቹ አያልፉም፣ አይወድቁም። እኔ ዳኝነት እንደዚህ ነው የማየው። ስለዚህ አንድ ሙዚቃ ውስጥ የሚሰፈር የሚለካ ነው፣ ሂሳባዊ ነው ብለናል ሙዚቃ። ያ ከሆነ ከ pitch አንጻር፣ ከቅኝት አጠባበቅ አንጻር፣ ከ expression አንጻር፣ ከ rhythmic value አንጻር፣ whole overall ደግሞ ከ music timbre አንጻር የሚለኩ ነገሮች ናቸው። ለምን በዛ ፊት ለፊት dialogue አያደርጉም? ይሄ እኔ ብዙዎቹ በራሴ በኩል ይሄን ተወጥቻለሁ ብዬ በፊት ለፊት እናገራለሁ። That's why እኔ አሁን ስናገር I know ሰዎች በጣም ሊናደዱ ይችላሉ። እንደው በጣም detail ገባ እና እንደው እያንዳንዷን ነገር አያልፋቸውም ልጆቹን የሚሉኝ ሰዎች አሉ። Yes, of course አላልፋቸውም። ለምን አልፋለሁ? እዛ ለምን ተቀመጥኩ? እቤት ሄጄ እንደ ህዝቡ SMS አልክም እንዴ? ዳኝነት እኮ ማለት ያንን ሰውዬ ከህዝቡ ትንሽ ሻል ባለ ጆሮ ለማዳመጥ ነው። ወይም ኤልያስ መልካ፣ አበጋዝ ክብረ ወርቅ ስቱዲዮ ሆኖ በሚሰሙበት አሰማም እኔ እንድናገር ነው። እነሱን እንደወክል ነው። Professional ኡን ወክዬ እንድቆም ነው አደለ የተባለው? ታዲያ እነሱ የሚያምኑበትን ነገር እኔ እንደውም 50% በላይ እንኳን ካሟላሁ ጥሩ ነው ነው የምለው። እኔ ያን ያህል percent የሚሄድኩ አይመስለኝም፣ ግን እንትን ነው። በዚህ ሁኔታ ውስጥ የሺ front ወጥታ ነበር። ፊት ለፊት ነው አቋሟ። ክርክር አለ። የእሱ ሀሳብ ለምሳሌ taste ላይ ልንለያይ እንችላለን። Measurement ላይ አንለያይም፣ taste ላይ ግን እንለያያለን። ልጁ በ taste ደረጃ ጥሩ አይደለም ልል እችላለሁ እኔ። እሷ አይ taste ኡ ደህና ነው፣ compromise ማድረግ ይቻላል በዚህ ልጅ ጉዳይ ልትል ትችላለች። Dialogue ነበረን እኛ፣ ግጭትም ነበረን። ያ ነው show ውን ትልቅ ያደረገው በጊዜው። ከድምፃዊዎቹም በላይ የእኛ conversation show ውን ትልቅ አድርጎት ነበር። አሁን ግን እያየሁ ያለሁት ድምፃዊዎቹ ዳኞቹን በልጠው የማይበት ሁኔታ አለ። አሁን በአሁኑ show አረጋኸኝንም አብርሃምንም ሶስቱንም ለማየት ሞክሬያለሁ። እነ ዳዊት ጽጌ በራሳቸው ነው ገፍተው ወደፊት የወጡት። ይሄ እንግዲህ እውነት እንነጋገር አይደለ? ለምንድን ነው የምንተማማው? እኔ እንደዚህ ነው ማምነው። እነሱ ደግሞ እኔ ላይ ወይም የኛ table ላይ ትችት ይኖራቸዋል። Jury ውን ድምፃውያን እየመሩት ነው ያለቀው እንጂ jury ው ድምፃውያኑን እየመራ አልሄደም። መምራት ግን ያለበት jury ው ነው በእኔ እምነት።
ጊዜን ሰውተህ ይህን ሁሉ ቆይታ አብረኸኝ ስላደረክ እጅግ አመሰግናለሁ።
እኔ ደግሞ በሌላ ጉዳይ ሳይሆን በሙዚቃ ጉዳይ ተራራው ሁሉ ከሚናገርበት የሙዚቃ አገር ወሎ ላይ ሆኜ ስለተጠየቅኩኝ በጣም ደስታዬን መግለጽ እፈልጋለሁ። ያላሰብኩባቸው ጥያቄዎች ናቸው አንዳንዶቹ፣ ወይም ጥናት ሊጠይቁ ይችላሉ። ግን በሚመስለኝና በማውቀው ልክ የመለስኩ ይመስለኛል። ከነ ጉድለቶቹ ግን እግዚአብሔር ረድቶኛል ብዬ ነው የማስበው። ለተሰጠኝ እድል ከፍተኛ ምስጋናዬን አቀርባለሁ። አመሰግናለሁ።
በአካል ሳይፈተን በአካል ሳይለካ የማን ምንነቱ ግብሩ ሳይለካ እርግጥ በተሰጠው በውል ስም ይጠራል በቁም ነገር መድረክ ሰው ከሰው ይለያል፣ ሰው ከሰው ይለያል፣ ሰው ከሰው ይለያል።
በአካል ሳይፈተን በአካል ሳይነካ የማን ምንነቱ ግብሩ ሳይለካ እርግጥ በተፈጥሮ በወል ስም ይጠራል በቁም ነገር መድረክ ሰው ከሰው ይለያል፣ ሰው ከሰው ይለያል፣ ሰው ከሰው ይለያል። ስንታየሁ ስንት ሰው ያሉ የነበሩ ለመልካም ስራ እንጂ ለራስ የማይኖሩ ከመቃብር በላይ ከታሪክ ነባሪ ስንታየው ትልቅ ሰው ስንታየሁ መሰሪ፣ አዎ ስንታየው መሰሪ፣ ስንታየው መሰሪ።
ሳይፈተን በአካል ሳይነካ የማን ምንነቱ ግብሩ ሳይለካ እርግጥ በተፈጥሮ በስም ይጠራል በቁም ነገር መድረክ ሰው ከሰው ይለያል። ሰው ከሰው ይለያል። ሰው ከሰው ይለያል። በሐዘን በደስታ በሳት ተመርምሮ ካላየሁት በቀር ካላየኝ አንጥሮ ቃል ገባሁ ለራሴ በራሴ ላይ ልፍረድ ሰው ብዬ ላላምን ሰው ብዬ ሰው ላልወድ ሰው ብዬ ሰው ላልወድ አዎ ሰው ብዬ ሰው ላልወድ ሰው ብዬ ሰው ላልወድ። የቤት የአደባባይ የማን ምንነቱ ሰው ቁም ነገሩ እንጂ ገላጭ መስታወቱ የወል ስሙ ጥሪ ወይ አንተ ወይ አንቱ አይሆንም መለኪያው ለሰው ሰውነቱ። አዎ ለሰው ሰውነቱ ለሰው ሰውነቱ ለሰው ሰውነቱ ለሰው ሰውነቱ ለሰው ሰውነቱ ለሰው ሰውነቱ